እቺ እናት ልጇ ዘመናዊ የሆነ መኪና ውስጥ ተቆልፎበት ልጇን ለመውጣት እየታገለች ነው። መስታወቱን ሰብራ ለመውጣት ብትሞክርም መኪናው እጅግ በጣም ጠንካራ ስለሆነ መስታወቱ አይሰበርም። ከዛ ፊልሙ ሞኖሊዝ በተባለ የመኪና brand በማስታወቅ ይጀምራል። የማስታወቂያ አቅራቢው መኪናው በዓለም ላይ እጅግ በጣም አስተማማኝ መኪና ተብሎ የተሸለመና በርካታ ልዩ የደህንነት ባህሪያት እንዳለው ይናገራል። መኪናው እጅግ በጣም ዘመናዊና የማይሰበር መስታወትና ጠንካራ ጎማ እንዳለውም ተናግሯል። ከየትኛውም ስርቆትና ጉዳት ለመጠበቅ በርካታ ባህሪያት እንዳሉት ይናገራል። ከ AI ጋር የስማርትፎን መተግበሪያውን አገናኝቶ ሁሉም ባህሪያት ለመቆጣጠር መጠቀም ይቻላል። መኪናው ሊሊት የተባለ AI በንግግር የሚተገብር ረዳት እንዳለውም ይናገራል። በሚቀጥለው ትዕይንት ላይ አንዲት እናት ከልጇ ጋር በዚያው መኪና ውስጥ ሆኖ ወደ ሀያቱ ቤት እየሄዱ ነበር። ከ AI ረዳት ጋር እያወሩ ስሙን ሊሊት ብሎ ነገራትና የነሱን ስም ጠየቃት። የእሷ ስም ሳንድራ እና የልጇ ስም ዴቪድ እንደሆነ ነገረችው። መኪናው በጣም የላቀ ከመሆኑ የተነሳ ውስጡ ያሉትን የተሳፋሪዎችን ክብደት መለየት ይችላል። ባለቤቷ ከረል ፓይለት ስለሆነ በጣም busy በመሆን ከነሱ ጋር መቀላቀል አልቻለም። ከስራ በኋላ ደውሎ አየር ማረፊያ እንደሚገኝና በጣም እንደናፈቃቸው ተናግሮ አንድ ሰው በሩን ሲያንኳኳ ተነስቶ ሄደ። ይህ በእንዲህ እንዳለ ልጇ ደብሮት መበሳጨት ሲጀምር game ተጫውቶ እንዲዝናና ስልኳን ሰጠችው። ከተወሰነ ጊዜ በኋላ ሳንድራ በመንገዱ ዳር በሚገኝ ነዳጅ ማደያው ጋር ቆመች። ከዛም ዴቪድን ወደ መታጠቢያ ክፍል ወስዳ ዳይፐሩን እየቀየረች አንዳንድ ልጃገረዶች ሲቀልዱባት ይታያል። ነዳጅ ማደያው ለልጇ መክሰስ የምትገዛበት ሱፐርማርኬት አለው። ሳንድራ ለወሰደችው እቃ ሂሳብ እየከፈለች እያለ አንድ ሰው መኪናዋን ለመክፈት ሲሞክር አስተዋለች። ምንም ሳትጨነቅ ስልኳን አውጥታ መተግበሪያውን ተጠቅማ መኪናውን ቆለፈች። ሳንድራ አካባቢውን እየቃኘች ልጇ ዴቪድ ከእርሷ መለየቱን አላስተዋለችም። ዴቪድ መጥፋቱን ከተረዳች በኋላ ሱፐርማርኬት ውስጥ እየሮጠች መፈለግ ጀመረች። በፍጥነት ወደ ውጭ ወጥታ ልጁን ይዞ መንገድ ላይ የሚያልፍ ሰው አይታ ዴቪድ ከሱ ጋር እንዳለ በማሰብ የማታውቀውን ሰው መጥራት ጀመረች። ቀደም ሲል በመታጠቢያ ክፍል ውስጥ ካገኘችው ሴቶች ጋር ዴቪድን ታገኛለች። ወዲያው ልጇን ይዛ መኪና ውስጥ ገብታ በሩን ቆለፈች። ነዳጅ ማደያውን ከለቀቁ በኋላ የሀያቱ ቤት እስኪደርሱ ድረስ መንገዱ ረጅም ስለሆነ ሳንድራ ለጓደኛዋ ጄሳ ደወለች። ጄሳ ስልኳን አንስታ አየር ማረፊያ አካባቢ በሚገኝ ሆቴል ውስጥ እንዳለች ትናገራለች። እዛ ሆቴል ውስጥ ከባለቤቷ ጋር ተገናኝታ እንደነበረም ትናገራለች። ሳንድራ ጥርጣሬ ውስጥ ገብታ በአሁን ሰዓት ሆቴል ውስጥ መገኘቱን ጠየቀቻት። ጄሳ ሆቴል ውስጥ እንደሌለ ተናግራ ወዲያውኑ ስልኳን ትዘጋለች። ሳንድራ በጣም ተናዳ ለባለቤቷ ከረል ትደውላለች። ነገር ግን እሱ ስልኩን አያነሳም። የምትሄድበት የአማቾቿ ቤት ደርሳ ነበርና ሀሳቧን ቀይራ ባለቤቷን ለማግኘት ወደ ሎስ አንጀለስ ጉዞዋን ጀመረች። በመንገዷ ላይ አንድ ሰሌዳ ወደ ሎስ አንጀለስ ያለው ርቀት 320 ማይል እንደሆነ ያሳያል። ከተወሰነ ጊዜ በኋላ AI ሊሊዝ በዋናው መንገድ ላይ ከባድ አደጋ እንደደረሰ ይጠቅሳል። ይህም መንገድ ተዘጋግቶ እንደሆነ ያሳያል። ሳንድራ በፍጥነት እዛ ለመድረስ ስለምትፈልግ ሌላ መንገድ እንደምትመርጥ ሀሳብ አቀረበች። ነገር ግን AI ሊሊዝ መንገዱ በረሃማና ምንም አይነት መንገደኛ እንደሌለው ቀድሞ ነገራት። ሳንድራ ከባለቤቷ ጋር ለመጋፈጥ ቆርጣ ስለተነሳች ያለምንም ሀሳብ ያንን መንገድ መረጠች። ከትንሽ ጉዞ በኋላ መንገዱ እየጨለመ ጭጋጉ እየበረታ ሲሄድ መኪናውን ለመንዳት አስቸገራት። በመንገዱ ላይ ምንም አይነት የሰው መኖሪያም ሆነ ሌላ መኪና አይታይም። ይሁን እንጂ በበረሃ መሃል የሚገኝ አንድ የኤሌክትሪክ መከፋፈያ ታገኛለች። ቦታውን በጨረፍታ ተመልክታ ታልፋለች። ቦታው በረሃማ ከመሆኑ የተነሳ እዛ የሚገኙት ፍጥረታት የዱር እንስሳ ብቻ ናቸው። ሳንድራ ፍርሃት ተሰምቷት ራሷን ለማረጋጋት ሲጋራ ለኮሰች። ነገር ግን AI ሊሊት እየነዳች ሲጋራ ማጨስ አደጋ እንደሚያስከትላት አስጠነቀቃት። በዚህን ጊዜ የመረበሽ ስሜት ውስጥ ሆና ትኩረቷን ስታ በድንገት አንድ አጋዘን ገጨች። በግጭቱ ምክንያት ዴቪድ ደንግጦ ማልቀስ ሲጀምር እንደ ሁልጊዜም እሱን ለማረጋጋት ስልኳን ሰጠችው። ከዚያም ከመኪና ወርዳ አጋዘኑን ስታየው ሞቷል። ጎማ ስር ገብቶ ተጣብቆ ለመንዳት ስለማያስችል ምን ማድረግ እንዳለባት እያሰበች ዴቪድ ከውስጥ ብቻውን እንደሆነ እንኳን ረስታለች። ዴቪድ ከውስጥ በስልኳ እየተጫወተ በድንገት የ AI መተግበሪያውን ይከፍታል።
በከፈተው መተግበሪያ ዙሪያ በጣቱ እየነካካ የመኪናውን የቮልት ባህሪ ያንቀሳቅሰዋል። ይህ ባህሪ በውስጡ ያሉትን ተሳፋሪዎች ከአደጋ ለመጠበቅ ሁሉንም በሮች ይቆልፋል። ሳንድራ ሁኔታውን ተመልክታ በፍጥነት በሩን ለመክፈት ስትሞክር ቀድሞ ተቆልፏል። ሳንድራ ከመኪናው ውጭ ሆና ልጇን የቮልት mode ኡን እንዲያጠፋ ለማድረግ የተቻላትን ሙከራ ታደርጋለች። ነገር ግን እሱ ምንም ነገር ስላልገባው ዝም ብሎ በስልኩ መጫወቱን ቀጥሏል። ሳንድራ በጣም ተጨንቃ ልጁ ላይ መጮህ ስትጀምር ደንግጦ ስልኩን መቀመጫ ስር ይጥለዋል። ሳንድራ የሞኖሊዝ መኪና ገጽታዎች ማስታወቂያ ብቻ ሳይሆን በእውነት እንደሚሰራ አወቀች። በድንጋይ መስታወቱን ለመስበር ስትሞክር መስታወቱ ላይ አንድም ጭርታ አይታይም። ጥረቷ ሁሉ ከንቱ መሆኑን ያወቀችው ሳንድራ ሌላ አማራጮችን መፈለግ ጀመረች። ቀደም ብላ ወደ ተመለከተችው የኤሌክትሪክ መከፋፈያ ተመልሳ መሄድ ጀመረች። ትንሽ ከሄደች በኋላ በቦታው ደርሳ በአጥሩ ላይ ዘላ ለእርዳታ መጮህ ጀመረች። ነገር ግን በውስጡ ሰው ስለሌለ ምላሽ አላገኘችም። ከዛ በኋላ ሳንድራ ወደ አንድ ክፍል ገብታ አንዳንድ አስፈላጊ ነገሮችን በውስጡ አገኘች። ሌሊት የምትጠቀመው የእጅ ባትሪ እና የመኪና መስታወት ለመስበር የሚረዳት ትልቅ መፍቻ አገኘች። ልክ ከዛ እንደወጣች አንድ አውሬ ሲከተላት አገኘች። በፍጥነት ወደ መኪናው ተመልሳ እንዳያጠቃት ፈርታ ጣራው ላይ ወጣች። አውሬውን ለማስፈራራት መኪናውን ስትመታ መኪናው ጩኸት ፈጠረ። ይህም ጩኸት አውሬው ፈርቶ ከዛ እንዲሄድ ያደርጋል። በዚህን ጊዜ ሳንድራ ዴቪድን ስትመለከት የመተንፈስ ችግር እንዳለበት አስተዋለች። ሁኔታው ቢሆንም እሱን አረጋግታ ከትንሽ ጊዜ በኋላ እንቅልፍ ይወስዳል። እሷም ደክማ ስለነበር መኪናው ላይ ተኛች። በማግስቱ ፀሐይ ከበረታ በኋላ ትነቃለች። ከዚያም ወደው መኪና ውስጥ ያለውን የዴቪድን ሁኔታ ለማየት ትሮጣለች። ዴቪድ በረሃብና ሙቀት ደካማ ሆኖ አገኘች። ከመኪናው ባህሪያት ውስጥ አንዱ የአካባቢውን ሙቀት ቀስ በቀስ መጨመሩን ያሳያል። በመንገዱ ላይ እስካሁን ምንም ሰው ባለመገኘቱ ይበልጥ አስደነገጣት። ከዚያም ሳንድራ እርዳታ ለማግኘት በረሃ ውስጥ መጓዝ ጀመረች። ዴቪድን ብቻውን በሞቀው መኪና ውስጥ መተው የሚያስከትለውን አደጋ ቢታወቅም ነገር ግን እርዳታ ከመፈለግ ውጪ ሌላ አማራጭ የላትም። ደግነቱ ሳንድራ በረሃ ውስጥ እየተጓዘች ትልቅ ወንዝ ታገኛለች። ውሃውን ጠጥታ ትንሽ እረፍት ካገኘች በኋላ ጉዞዋን ቀጠለች። ሳንድራ ረጅም መንገድ ከተጓዘች በኋላ አንድ ያረጀ አውሮፕላን ታገኛለች። ይህ በእንዲህ እንዳለ በመኪና ውስጥ ያለው የሙቀት መጠን ከፍ እያለ ሲሄድ ወዲያውኑ ማቀዝቀዣው እንዲጀምር ያደርገዋል። ከዛ ሳንድራ አውሮፕላኑ ጋር ከደረሰች በኋላ ወደ ውስጥ ገብታ ማየት ጀመረች። ከዛ ውስጥ የአልኮል መጠጦችን እና አንድ ጋሎን እና ጎማዎችን አገኘች። ሳንድራ የሚያስፈልጉትን እቃዎች ይዛ ከወጣች በኋላ ሰው አይቶ እንዲመጣ ጎማዎችን አቃጠለች። ከዚያም ጋሎኑን ወስዳ በወንዙ ውሃ ከሞላች በኋላ ወደ መኪናው ተመለሰች። ሳንድራ በፍጥነት ወደ መኪና ተጠግታ ዴቪድን ስትመለከት ደክሞት ፊቱ ቀይ ሆኖ ታገኛለች። በድንጋጤ ልጁን ጠርታ ለመቀስቀስ ስትሞክር ነገር ግን እሱ አያወራም፣ አይንቀሳቀስም። በመኪና ውስጥ ያለው የሙቀት መጠን በከፍተኛ ሁኔታ ሲጨምር ማቀዝቀዣውን ውጤት አልባ አድርጓል። ሳንድራ የልጇን ሁኔታ ስትመለከት ከወንዝ ያመጣችውን ውሃ እንዲያቀዘቅዝ ጣራው ላይ ታፈሳለች። ነገር ግን ጥረቷ ሁሉ ከንቱ ሆኗል። ከዛ በኋላ እንጨቶችን ፈልጋ ምናልባት መስታወቱ ሊከፈት ይችላል ብላ በማሰብ መኪና አጠገብ እሳት አቀጣጠለች። ይህም ጭሱ ወደ ውስጥ እንዳይገባ ለመከላከል የመኪና ማቀዝቀዣ እንዲቆም ያደርጋል። ይህን ስትመለከት በፍጥነት እሳቱን አጠፋች። ሳንድራ ተስፋ ሳትቆርጥ አሁንም ትልቁን መፍቻ ይዛ ተነሳች። የቻለችውን ያህል መኪናውን ቀጠቀጠች። ነገር ግን ጉልበቷን ከማባከን ውጪ ሌላ ምንም አልቀየረችም። ሳንድራ በጣም ደክሟት መሬት ላይ ወድቃ ህልም ታያለች። በህልሟ ከባለቤቷ ጋር ከጊዜያት በኋላ ቦታውን ሲጎበኙ ታያለች። ይህ ሁሉ የተፈጠረው በአንተ ምክንያት ነው እያለች ባሏን ትወቅሳለች። እሱም የኔ ጥፋት አይደለም የአንቺ ጥፋት ነው እያለ ሲጨቃጨቁ ከእንቅልፏ ስትነቃ በህልሟ መሆኑን ትረዳለች። ከዛ ስትነሳ በቀደም የነበረውን አውሬ ከፊቷ ታገኛለች። እሱን ሸሽታ መኪናው ላይ ለመውጣት ስትሞክር ከመጠን በላይ ሞቆ ስለነበር መያዝ አልቻለችም። ከዛም መኪና ስር ገብታ ለመደበቅ ስትሞክር እግሯን ነከሰው። ሳንድራ በሞተው አጋዘን ራሷን መከላከል እንደምትችል ስትረዳ ወደ ውጭ ገፍታ ወጣች። አውሬው በሷ ፋንታ ያንን አጋዘን ጎትቶ ይሄዳል።
በዚህን ጊዜ መኪናው እንዲቆም ያደረገው አጋዘኑ ነበርና ወደኋላ መሄድ ይጀምራል። ሳንድራ ለማቆም ሞክራ ሲያቅታት አንድ ድንጋይ ጎማ ስር ገብቶ መኪናው እንዲቆም ያደርጋል። ከዚያም ከተራራው ጫፍ ላይ ሆና መጀመሪያ ያየችውን የካርቶን ቪዲዮ ታስታውሳለች። ቪዲዮ ሳጥን ውስጥ የነበረውን አልማዝ ለማውጣት ከላይ ወደ ታች ወርውራ ሳጥኑ ሲሰበር አልማዙን አወጣች። እሷም እንደሱ ለማድረግ ወስና መኪናውን ገፍታ ከላይ ወደ ታች ወረወረች። ከመኪናው ጋር የተሰራው AI ወዲያውኑ ከከፍታው ላይ የወደቀ መሆኑን ይገነዘብና ስራውን ይጀምራል። በውስጡ ያለው ሰው እንዳይጎዳ መኪናውን ሚዛኑን ጠብቆ መሬት ላይ እንዲያርፍ ያደርጋል። መኪናው በአደጋ ጊዜ አዳኞቹ እንዲገቡ የ vault mode ኡ እንዲጠፋ ተደርጎ ስለተሰራ በሮቹ ተከፈቱ። ሳንድራ ከላይ ወደ ታች ወርዳ መኪናውን ስትመለከት ቀጥ ብሎ ቆሟል። ወደ በሩ ተጠግታ በሩን ከፍታ በፍጥነት ዴቪድን ወደ ውጭ አውጥታ ልብሱን አወለቀችለት። ሳንድራ ትንሽ ጊዜ ከቆየች በኋላ የልጇ ሁኔታ አሳስቧት መኪናው ውስጥ ገባች። መኪናውን አስነስታ በፍጥነት እየነዳች ወደ ሆስፒታል ትሄዳለች። ሆስፒታል ከደረሱ በኋላ ሳንድራ ልጇ አጠገብ ተኝታ እስኪነቃ እየጠበቀች ነበር። በመጨረሻም ዴቪድ ነቅቶ እናቱን ሲጠራ እሷ ስትደሰት ፊልሙ ያልቃል። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። Please ቻናሉን subscribe አድርጉት።